ከዛ ሮጬ ወጣሁኝ በፓንትና በጡት መያዣ። ከዛ
ፍቅር በወተት፣ ጋብቻ ወደ እርጎ።
ሰላም ጤና ይስጥልኝ። ከሀገር ውስጥም ከሀገር ውጭ ያላችሁ ውድ የቻናሌ ቤተሰቦች እንዲሁም የሀገሮች ልጆች እንዴት ናችሁ? እንደምን ከረማችሁ እያልኩኝ እኔ ያለው ክብሩ ይስፋ ለመድኃኔ ዓለም። ዛሬም እንደተለመደው ፈታ ዘና ደልቀቅ ሞልቀቅ በሚያደርጉ ቪዲዮዎች መጥቼላችኋለሁ። የዛሬ ቪዲዮዎችን እንደምትወዷቸው አልጠራጠርም። በቅድሚያ ግን ከሰሞኑ በሀገራችን ስለተከሰቱ ነገሮች እግዚአብሔር አምላክ ሀዘን ለደረሰባቸው ቤተሰቦቻችን መጽናናቱን ይስጥልን፣ ለሀገራችን ሰላም ፍቅርን ይድልልን በማለት ቪዲዮን ይጀምራለሁ። የዛሬ ቪዲዮአችን የሚሆነው ሰላም ተስፋ ያለች የኔ ቢጫዋ ባለ እንዲሁም ፈታ ዘና የሚያደርጉ አጫጭር ቪዲዮዎች አሉ። የዛሬ ቪዲዮዎች እንደምትወዷቸው አልጠራጠርም። በመጨረሻም ሁላችንን የሚያስደስታን ብዬ የማስብ አንድ ግጥም ጋብዛችኋለሁ። በቅድሚያ ግን ሁልጊዜ እንደምለው ለዚህ ቻናል አዲስ የሆናችሁ ምንም የምትከፍሉበት ነገር የለም፣ በነፃ መማርና መሳቅ ብቻ ነው። ከስር subscribe የምትል ምልክት አለች፣ እሷን ይጫኑ። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን መጫኑን አይርሱ። የቻናሉ ቤተሰብ ደግሞ ይህ ቪዲዮዎች ለብዙ ሰዎች ተደራሽነቱ እንዲሰፋ like እያደረጋችሁ፣ ይገባዋን ካላችሁ ደግሞ share እያደረጋችሁ ወደ ዛሬ ቪዲዮአችን እንሄዳለን። የመጀመሪያ አጭር ቪዲዮአችን የሚሆነው ትንሽ horny ን ያዘለች ነች። እስኪ ወደ መጀመሪያ ቪዲዮአችን። የጥላሁን ገሰሰ ዘፋኝ vocal ሲሰሩ ማለት ነው። አቤት ሰው። እሺ።
ጋሽ ብርሃኑ እንዴት አደሩ?
እናትን ብዳ እናትን በዳ ነው።
እንዴ በስመ አብ፣ ይሄ በስመ አብ ያስብላል። ኧረ ሼባው በዚህ ሰዓት ሀገራችን ተበጥብጣ ባለችበት የሽማግሌ ጸሎትና ምርቃን በሚያስፈልግበት ሰዓት ይሄ ኧረ እሺ፣ ይሄን ቪዲዮ ደግሞ እይልኝ እስኪ። በነገራችን ላይ ይህ ቪዲዮ የገባው ሰው ካለ ማለት ነው ሲኦል እንገናኝ ትላለህ። ተመችቶኛል። ለማንኛውም ግን አንዳንድ ሴቶች please የምታደርጉትን ነገር እያወቃችሁ ማለት ነው። በባህላዊ ሙዚቃ እንደዚህ አይነት አለባበስ so shame። ቪዲዮ የገባ ሰው ግን አቤት ነገር ትበላለህ። ቀጣይ ቪዲዮአችንን እንይ።
አሁን እቺ ክትፎ የምከትበት እንኳ ቦታ የለኝም። ወላሂ እቺ ነቺ ላኢላሀ ኢለላህ። ጫቱ እንዴት ሊቃም ነው? ጌታዬ ድረስ።
ጥሩ ነው። እንደዚህ ማመንም ጥሩ ነው። የምር አንዳንዶች አሉ አይደለ እንዴ እነ ስማይ ጠሬ ማለት ነው። እነ ስማይ ጠሬ ከኛ ውጭ ማንም አይብላ የሚሉ አንተ ጥሩ ነው። አበላልህ ማስተኛኘትም ያው ጥሩ ነው። ግን አንዳንድ ፖለቲከኞች አሉ፣ እነሱን ያስታወስከኝ እውነት ማለት ነው። መግቢያ ቢያሳጡ እንኳን ማለት ነው እንደዚህ አሸጋሽገው ያስገባሉ እንጂ ወፍ አይተውም። ለማንኛውም አባቴ ስፖርት እየሰራሽ እየሄድሽ እስኪ ይህችን Vine ደግሞ ተመልከቱልኝ።
ድንግልናንስ በስንት ዓመት ነበር ያጣው?
ህጌን የተወሰደው በ17 ዓመቴ ነው።
በአስራ ስንት?
በ17። ነይ አንዴ ነይ።
ስለዚህ ድንግልናን በ17 ዓመት ነው ያጣው። እስቲ ስሜቱን ይመስል ነበር። እስቲ በተወሰነ ቀንጨብ አድርገህ እስቲ ያሳይ።
ከእግር ጥፍሬ እስከ ራሴ ነው የነዘረኝ። ኤሌክትሪክ እንደያዘኝ ነው። ይሄ በጣም ከፍተኛ ችግር ነው የፈጠረብኝ። እሱም ህጌ የተወሰደው በአራዳ ቋንቋ ስለማይገባቸው ፊት ለፊት የምነግርህ በቁምልኝ ነው ህግ የተወሰደው።
ቁምልኝ ማለት
ለምሳሌ በዚህ ጀርባውን ብለው የሚቆሙ ሴቶች የሉ፣ ቀይ መብራት ማለት ነው። በዛ style ዶሮ ማነቂያ ገብታችሁ አታውቁም? በዛ ነው በቁምልኝ ማለት ነው።
ያብራራው የለ።
ሴተኛ አዳሪ ነው የምንለው። በሴተኛ አዳሪዎች ነው ህግ የተወሰደው።
እንደዚህ ፍርጥ አድርጋ
ተገደህ ነው?
ተገድጄ አይደለም፣ ኤጄ ነው ያስገድደኝ።
ኧረ ስንት አይነት ጉደኛ ሰው አለ ሰዎች። ኤጅ ነው ያስገደደኝ ወይ? እንግዲህ እስኪ ይሄ ነገር ደግሞ አልገባኝም እንደሆነ እስኪ ንገሩኝ።
ይመስለኛል የበዓል ceremony ነገር ነው፣ ግን አልገባኝም። Please የዚህ አካባቢ ባህል ያለበት ሰዎች ካላችሁ ምናልባት እዚህ የምታዩ ምን እንደሆነ አልገባኝም። ሰውየው፣ ልጅቱ፣ ወንድ ወይ ሴት ያጠራጥራል፣ ግን ማስተላለፍ የፈለጉትን ነገር ነው። አንዳንዴ social media ላይ ስንለቅ የሆነ ነገር ማስተላለፍ የፈለግነውን መልእክት ሊኖረው ይገባል። ማለት ነገራችን ጭብጥ ሊኖረው ይገባል። ባህላዊ ነገርም ከሆነ ይዘቱ አልገባኝም። ሰውየው ወንድ ነው ሴት ነው አልገባኝም። ብቻ ይህን ቪዲዮ ሳይ ማለት ነው እንደዚህኛው ሰውዬ ነው የተምታታብኝ ምርቅን ያልኩት።
እና በጣም ጭንቅላትሽ ደግሞ በጣም ሰፋ ከማለት የተነሳ ፀጉር ቆራጩ ማለት ነው በዚህ 2 ሳምንት በዚህ ጋር 2 ሳምንት አርጎ ሲዞርሽ አንድ ሳምንት ምናምን ይፈጅበታል። አይን ደግሞ በጣም ከመተለቁ የተነሳ እንጦጦ ሆነ ስኳር ታውቃለህ መሰለኝ አንስቼ ወርውሬ እንደምመታ ማወቅ አለብህ።
Roast ሌላ ታሪክ ውስጥ ገብቷል። Roast ኧረ ይቅር፣ የምር ምን ቅሞ ነው? ምንድን ነው? 2 ሳምንትና አንድ ሳምንት የዚህን ያህል ይምታታል? እስኪ እሺ ብቻ የፈለጋችሁትን በሉት፣ like እያደረጋችሁ ብቻ አትርሱ። እስኪ ደግሞ የኔ ቢጫ አበባ አማርኛ ላይ ምንም ችግር የለም ይለናል። እስኪ እንስማው።
ስራ ደግሞ normal ነው። አንድ መኪና መንዳት ብርቅ አይደለም። 8 አህያ ነድጄ ያለው ጡት መያዣ ግዛልኝ ብለሽ 18 ቁጥር ስመርጥሽ 6 ቁጥር መረጥሽው። አቦ ጡትሽ ብጉር ነው ብጎንጅ ነው ወይ? እንደዚህ አይነት ነገርም በቅርብ ቀን ካቻ ካቻ ይዤ እመጣለሁ።
ብሶብሃል ብሶብሃል። እውነትም ሌላ ታሪክ ላይ ነው።
የአራዳ ልጅ ነኝ ትላለህ። የአራዳ ልጅ ደግሞ በአራድነት ሲቀደም ደግሞ ላሻ ብሎ ዝም ነው የሚለው። አንተ ግን መልሰህ ጌጃ እያደር ጌጃ የምትባለው አንተ።
የአማርኛ እጥረቱ ግን አንዳንዴ ትንሽ እያስተቸውም ሰዎችም እየሳቁ ይገኛሉ።
አይደለም።
አይደለም ማለት
አማርኛ እጥረት የለብኝም።
አይ አማርኛ እጥረት አይደለም እያልኩ ያለሁት እሺ፣ accent ጉዳይ።
Accent ጉዳይም አታነሳ የለም።
ካለ እንግዲህ ላግዘው ነበር ነው ያነሳሳ።
አይ እሱን አታነሳሳ።
እሺ።
ለምን መሰለህ ስራዎች አሁን የሰርግ ስራም አለ።
የሰርግ ስራውን እስኪ በሉ።
የሰርግ ስራ ለምሳሌ ፍቅር ወተት ነው፣ ጋብቻ እርጎ ነው። የሰርግ ዘፈን ውስጥ አለ። አሁን እኔም በጣም የሚወዳት ልጅቷ ቤተሰብ ጋራ ቀለበት ካሰርኳት ትኖራለች እዛው። ወደ እኔ ቤት ከመጣች በኋላ ትቀመጣለች። ፍቅር በወተት ጋብቻ ወደ እርጎ፣ ወተቱ ተቀምጦ ወደ እርጎ ይቀየራል። ልጅቷ ከመጣች ቤት ትቀመጣለች ማለት ነው ሀሳቤ።
ቆንጆ ነው። ምን ልበል፣ ቆንጆ ነው።
እኔ እኮ ማለት ነው አዘጋጁ እኮ ነው የሚገርመኝ። ልክ ልካቸውን የሚነግራቸው ነገር በጣም ይመቸኛል ማለት ነው። የአማርኛ እጥረት የለብኝም። ተበልተሃል አባት። የአማርኛ እጥረት አለብህ፣ የ accent እጥረት አለብህ። አምነህ ተቀበለው። ችግራችንን ስናምን ነው። አሁን ያነሳኸው ሀሳብ እኮ እኛ ለሚገባን ሰዎች ገብቶናል፣ ግን እጥረት ስላለብህ ማስረዳቱ ነው የከበደ። የኔ ቢጫ ወባ ብቻ ሰዎቻችን ምን እንደሆነ አላውቅም፣ confuse እያደረጉ እነሱም confuse ሆነዋል። ብቻ እስኪ ይህንን ቪዲዮ ደግሞ ትንሽ ስለደበረኝ ነው፣ እስኪ ይችን react እናድርግ። እዚህ ቪዲዮ ላይ እኔ ያየሁትን ስህተት ቀድሞ ያየ ሰው ካለ comment ላይ ብትጽፉልኝ ደስ ይለኛል ማለት ነው። ማንም ሰው የፈለገውን ነገር መስራት ይችላል፣ ራሴን በራሴ ያወጣለሁ ብሎ ካመነ ማለት ነው። ግን አንዳንዴ ይሄ more ክርስቲያኖች እኛ ኦርቶዶክሳውያንን ይመለከታል ማለት ነው። የምንሰራው ነገርና ያለንበትን ነገር ማስተዋል አለብን። የሆነ sexual reaction ያለብን ነገር፣ የሆነ ወደ ስሜት የሚገፋፍ አይነት ስሜት ያለው ቪዲዮ ነው እየሰራች ያለች። ከጀርባው ያለውን ነገር ግን አስተውላችሁታል? እና ጥሩ አይመስለኝም፣ ጭራሽ አይመጣጠንም፣ ምንም አይሄድም። አንደኛ ሙዚቃውም ምኑ ምኑ ሁላችንም በየቤታችን አለ፣ ግን እንደዚህ ገሃድ የሚያወጣ ነገር even ለዚህ ነው የጸሎት ቦታ ይኖራችሁ የሚባለው ማለት ነው። እና የምንሰራውን ስራ ካለንበት ቦታ ብናነጻጽረው መልካም ነው። ለሚያይሽ ሰው ለራሱ አሪፍ አይመስለኝም። Please እንደናንተ እንደዚህ አይነት ስራ የምትሰሩ ሰዎች ጥንቃቄ እያደረጋችሁ፣ በእናንተ ምክንያት ብዙ ሰው ይደናቀፋል። ብዙ አሕዛቦችም ጥያቄ ነገሮቻችንን በነገራችን ላይ በብዙ ሰዎች እንዲነሱ የምናደርገው እኛው ራሳችንን። Please ስለምናደርገው ነገር ጥንቃቄ እናደርግ ለማለት ያክል ነው። እስኪ ሰላም ተስፋዬ ደግሞ እንትኑ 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 በማለት ጨርሰዋለች። እንትኑ ምን እንደሆነ ብቻ ቪዲዮን አይተን እስኪ ሁላችን የምንመልስ። Guess ያደረገ comment ላይ።
የሆነ ሰዓት vibrate ኡ ጀመረ እና ከስር እንደዚህ እንትን ይለኛል። የዛኔ ደግሞ አማርኛ አልችልም ነበርና ምንድን ነው ያልኳት፣ ይቆረቁረኛል ምናምን አልኳት። የሆነ ነገር ይቆረቁረኛል ስላት እሷ አዜብ ነበረች፣ አዜብ ወንዶሰን፣ በቃ ትስቃለች። ከዛ ሮጬ ወጣሁኝ። ምን እንደሆነ ሊነግሩኝ አልቻሉም። አዎ። ከዛ ሮጬ ወጣሁኝ በፓንትና በጡት መያዣ። ከዛ ተይዤ ይሄ እንትን ነው የሚባለው፣ አሁን እንደዚህ ያደረገሽ እንትን ነው ምናምን ተብዬ ተናግሬ ኦ ቲቪ ላይ እኮ አይቼዋለሁ ምናምን ብዬ
ቆይ እንትኑ ምን ነበር? በፓንትና በጡት ማስያዣ ያስሮጣት ነገር ምን እንደሆነ አልገባኝም። Please የገባችሁ ሰዎች ካላችሁ አስረዱኝ። እንትኑ ምን ነበር? Well እንትኑ የገባችሁ ሰዎች ካላችሁ ከእንትኑ እየጻፋችሁ ብታስረዱ ደስ ይለኛል እያልኩ የዛሬ ቪዲዮን ጨርሻለሁ። የዛሬ ቪዲዮቻችን እንደወደዳችኋቸው አልጠራጠርም። ቀጣይ በአዳዲስ ቪዲዮዎች እስክንገናኝ ድረስ ቸር ያቆየን። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያድርግልን። ቤተሰቦቻችንን በያሉበት ይጠብቅልን።